በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መምህራን፣ ቀሳውስት፣ ዲያቆናት፣ የተከበራችሁ አባቶች፣ እናቶች፣ እህቶችና ወንድሞች፣ ሕፃናትም ጭምር እጅግ በወደደን ባፈቀረን በልዑል እግዚአብሔር ስም እንደምን አደራችሁ? አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተባረከና የተቀደሰ ይሁን። የእናቱ የእናታችን የቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ዓለም የዳነበት፣ ዲያብሎስ የተዋረደበት፣ ክብር ያገኘንበት፣ ወደ ቀደመው ክብራችን የተመለስንበት፣ ቅዱስ ሥጋው የተቆረሰበት፣ ክቡር ደሙ የወረደበት የቅዱስ መስቀሉ ስሙ የተመሰገነ ይሁን። የነነዌ ሰዎች በዚህ ትውልድ ከዚህ ትውልድ ጋር ተነስተው ይፈርዱበታል። በማቴዎስ ወንጌል ምዕራፍ 12 ቁጥር 41 ላይ ያለውን ኃይለ ቃል መነሻ አድርገን የዕለቱን ትምህርት እንማማራለን። የሚያስተምር እግዚአብሔር ነው። እግዚአብሔር ጥበብና ምስጢሩን ገልጾ ያስተምረን ዘንድ እኛም የምንሰማበትን የምናስተውልበትን በጎ ልቦና ንጹሕ አእምሮ ያድለን ዘንድ የአምላካችን ቅዱስ ፈቃዱ ይሆንልን። የነነዌ ሰዎች ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና። የትምህርቱ ዋናው ዓላማ መጸጸት ወይም መመለስ ወይም ደግሞ ባዩትና በሰሙት ነገር መመከር እንደሚገባ ነው። ነነዌ በብሉይ ኪዳን የነበረ ነቢይ ነው። ይህ ቃል የተነገረው ደግሞ በዘመነ ክርስቶስ፣ ክርስቶስ ወደ ዓለም መጥቶ በሚያስተምርበት ሰዓት ሰዎች ልዩ ልዩ ሰዎች ምሳሌ እንዲነግራቸው ታምራት እንዲያሳያቸው ለሚጠይቁ ሰዎች የተሰጠ ምላሽ ነው። ከዚህ ከፍ ብሎ ስንመለከት ብዙ የተቸገሩ ሰዎችን እንደረዳ፣ በሽተኞችን እንደፈወሰ፣ አጋንንትን እንዳስወጣ፣ ልዩ ልዩ ታምራትን እንዳሳያቸው የመጽሐፍ ቅዱሱ እያስተማረን ይመጣና ካዩት የተነሳ ከማመን ይልቅ ይሄ ብዔልዜቡል ነው ወይም የሰይጣን አለቃ ነው ብለው ኢየሱስን በማማታቸው በመናገራቸው ሰይጣንን ሰይጣን ሊያወጣው ሊያሳድደው አይችልም፣ ሰይጣንስ በሆንኩ ሰይጣንን ባላሳደድኩ ነበረ። ይልቁንም ይህ በመንፈስ ቅዱስ ነው የሚሆነው። እርስ በርሷ የምትለያይ መንግስት ትጠፋለች እንጂ አትጸናም። ሰይጣንን ሰይጣን የሚያሳድደው ቢሆን ሰይጣን በምድር ላይ ባልኖረ ነበር ብሎ መልስ ከሰጣቸው በኋላ እንዲህ አይነቱ ነገር ከልባቸው አንቅተው አመንጭተው ለሚናገሩ ሰዎችም ልብ ሞልቶ የተረፈውን አፍ ይናገራል በማለት ይህን መናገራቸው ከክፋት የተነሳ ልባቸው በክፋት የተሞላ ልባቸው ለበጎ ነገር ያልተዘጋጀ መሆኑን ድንገት የተናገሩት እንዳልሆነ ኢየሱስ ክርስቶስ ተናገረ። ሰው የሚናገረው በልቡ ውስጥ ያሰበውን የነበረውን የኖረውን ከልቡ የተረፈውን ነው አንደበት የሚናገር እንጂ ሰው ከምንም ተነስቶ ሊናገር አይችልም። አንዳንዴ ሰዎች ትንሽ ነገር ስትናገሯቸው አብዝተው ብዙ ነገር ይናገራሉ። ባልጠበቃችሁት መንገድ በጣም ይቆጣሉ። ያስቆጣል ብላችሁ በማትገምቱት፣ ያስከፋል ብላችሁ በማትገምቱት ነገር አብዝተው ይከፉባችኋል፣ አብዝተው ይቆጣሉ። ምናልባትም ያ ንግግር ለዚያ የማያደርስ ነው ብላችሁ እንዴ ምን መሆኗ ነው ምን መሆኑ ነው ልትሉ ትችላላችሁ። ሰዎች በሆዳቸው ማለት ነው በልባቸው የሞላ ብዙ ችግር ስለነበረ ነው ያን ያህል የሚጮሁ እንጂ ትንሿ ችግር እያስጮኻቸው እንዳልሆነ እዚህ ቃል መረዳት እንችላለን። እንዲሁም እውነታውንም መረዳት እንችላለን። በመልካም ነገር የተሞላ ልብ እጅግ የከበደውን ቃል ብትናገሩ እንኳን ምን ነካው ምን ነካት ብሎ ያልፋል እንጂ አይጮህም።
ስለዚህ መልካም ነገር ከመልካም መዝገብ ይወጣል፣ ክፉ ነገርም ከክፉ መዝገብ ይወጣል እንጂ ከመልካም ልብ ክፉ ነገር ሊወጣ አይችልም። ከክፉ ልብም መልካም ነገር ሊወጣ አይችልም። እነዚህ ሰዎች ላለማመን ልባቸው የራቀ ቢሆንና የኢየሱስ ክርስቶስን ማንነት ለመቀበል ባለመዘጋጀታቸው ድንቅ የሆነውን ነገር እያዩና እየተመለከቱ እየሰሙ ማመን ስላቃታቸው በእውነትም የእግዚአብሔር ልጅ ነው ከማለት ይልቅ ይሄ ብዔልዜቡል ነው ብለው አሙት ኢየሱስን። እሱ ግን እንዳልሆነ በዚህ መልኩ አስረዳቸው። አንዳንዶቹም ምልክት ይፈልጉ ነበርና ከነቢዩ ከዮናስ በቀር ሌላ ምልክት አይሰጣችሁም አለ። በዚሁ ከነቢዩ ከዮናስ በቀር የሚሰጥ ሌላ ምልክት የለም። በብሉይ ኪዳን ለብሉይ ኪዳን ወይም ለነነዌ ሰዎች ምልክታቸው ነቢዩ ዮናስ ነበረ። አሁንም ለእናንተ ምልክታችሁ እኔ ነኝ፣ እያያችሁኝ ነው። ከዮናስ የሚበልጠው ዮናስ ከፊታችሁ ቆሟል። ከዚህ የበለጠ ምልክት የለም። ዕውራን ሲበሩ፣ ሙታን ሲነሱ፣ በሽተኞች ሲፈወሱ እያያችሁ ሌላ ምልክት ከዚህ በላይ አትጠይቁ። ከዚህ ውጭ ሌላ ምልክት አይሰጣችሁም። የተወደዳችሁ እግዚአብሔር ልጆች፣ ከነገ ጀምሮ ነነዌ የሚባለውን ጾም እንጾማለንና ዮናስን ያለ ምክንያት አልጠቀስነውም፣ አላነሳነውም። ነነዌ በየዓመቱ ለ3 ቀን እንጾማለን። ከሰባቱ አጽዋማትም አንዷ ናት። ለምን ነነዌ የተባለ? ጾሙስ ለምን ይጾማል? ምንም እንኳን በየዓመቱ የሚነገር የሚተረክ አዲስ ነገር ባይሆንም በዓላቶቹ ሲከበሩ ደግሞ ደግሞ ማስታወስ ለትልልቆቹ ተገቢ ነው። ለአዳዲሶቹም ደግሞ አምና ሕፃን የነበረው ዘንድሮ ከአምናው የተሻለ መረዳት፣ ከዘንድሮ የሚቀጥለው መረዳት አለና ብዙ ሕፃናቶች ብዙ ወጣቶች በየዓመቱ የመስማት የማዳመጥ አቅማቸው እየጨመረ ለሚመጣው ሁልጊዜ ይተረካል እንጂ በእኔና በእናንተ ደረጃ የነነዌ ታሪክ አዲስ ሊሆን አይችልም። ምናልባትም 20-30 ዓመት አዳምጠነዋል ሲነገር ካለማስተዋል ካልሆነ በቀር። ግን በመካከላችን ብዙ አዳዲስ ወደ ዓለም የመጡ አሁን ይህን ትምህርት ለመካፈል እድሜያቸው የደረሱ ወጣቶች አሉ። ለእነሱ ነው አዲስ ሊሆናቸው የሚችለው፣ ለእኔና ለእናንተ አዲስ አይደለም። ቢሆንም ደግሞ ደግሞ መናገሩ የእግዚአብሔር ቃል ሲነገር እያስተማረ ይባርካልና በረከትም ነውና በቃሉ እንባረክበታለን። እግዚአብሔር ሁላችን ይባርከን። እንግዲህ የነነዌ ታሪክ በራሱ ዮናስ ተብሎ በሚጠራው በነቢዩ ስም በራሱ መጽሐፍ ላይ ተገልጾ 4 ምዕራፍ ያለው የትንቢት መጽሐፍ አለው። ሙሉ ሐሳቡን በትንቢተ ዮናስ ከምዕራፍ 1 እስከ ምዕራፍ 4 እስከ መጨረሻው እናገኘዋለን። የነነዌ ሰዎች፣ ነነዌ በኢየሩሳሌም አካባቢ ካሉ በዚያን ዘመን ከ120,000 ሰዎች በላይ ይኖሩባት የነበረች ትልቅ ከተማ ናት። ብዙ እንስሳትም ጭምር ይኖሩባት የነበረች ትልቅ ከተማ ናት። ግን ነነዌ እንደ ትልቅነቷ ለእግዚአብሔር ትልቁን አልተገኘችም። በሕዝብ ብዛት በከተማ ስፋት ከነበሩት ከተሞች የተሻለች ብትሆንም እግዚአብሔርን በማምለክ እግዚአብሔርን በመከተል ግን ከሁሉ ያነሰች ይልቁንም የሚፈረድባት ከተማ ሆና ተገኝታለች። እግዚአብሔርን እጅግ ያሳዘነች ከተማ ሆና ጥፋቷ በእግዚአብሔር ፊት ከፍ ከፍ ብሎ እስከ ሰማይ እስኪደርስ እግዚአብሔር ጥፋቷን 1 2 3 ብሎ እስኪቆጥረው ድረስ እግዚአብሔርን የበደለች ሰዎችን ያስከፋች የበደለች ከተማ ሆነች። አንድ ቀን ታዲያ እግዚአብሔር ይህንን ዮናስ የሚባለው ነቢይ፣ ዮናስ የዋህ ወይም ርግብ ተብሎ ይጠራል። ዮናስ ማለት የሰራፕታዋ ሴት እየተባለች በመጽሐፈ ነገሥት ምዕራፍ 17 ቁጥር 13 ላይ የተጠቀሰችው ሴት ልጅ ነው። በሕፃንነቱ ሙቶ የተነሳ ልጅ ነው። ነቢዩ ኤልያስ ያስነሳው ልጅ ነው ይላሉ አባቶቻችን። ነቢዩ ዮናስ ከኤልያስ እግር ስር ሆኖ የተማረ ያደገ ከኤልሳዕና ከነቢዩ ጋር የነበረ ነቢይ ነው። ዮናስ የዋህ ቅን የሆነ ነቢይ ነው። ታዲያ ይህን የዋህና ቅን የሆነ ነቢይ እግዚአብሔር አንድ ቀን ጠራውና ሂድ ለነነዌ ሰዎች ስበክላቸው፣ የነነዌ ሰዎች ጥፋታቸው በደላቸው እጅግ ከፍ ከፍ ብሏል፣ ሂድና ንገራቸው አለው ይላል። ወደ አማቴ ልጅ ወደ ዮናስ የእግዚአብሔር ቃል መጣ። ሂድና ለነነዌ ሰዎች ንገራቸው፣ በደላቸው በፊቴ መጥቷል አለው ይላል። ነቢዩ ዮናስ ግን በአንድ በኩል የዋህነቱ፣ በሌላ በኩል ማመኑ፣ ብዙ ጊዜ የእግዚአብሔርን ቸርነትና ምሕረት እያጠና እያወቀ ያደገ በመሆኑ እሱም ከሞት የተነሳ በመሆኑ አይ አላደርገውም አለ። አንተ ሞተ ከተባለ በኋላ ማስነሳት ትችላለህ። ጥፋት ይመጣል ከተባለ በኋላ መመለስ ትችላለህ። እነኛ ሰዎች እኔን አዳምጠው ወይም ሰምተው ይቅርታ ቢጠይቁ ከነገሩ የተነሳ ትምራቸዋለህ፣ ይቅርም ትላቸዋለህ። ታዲያ ቢናገር እንጂ የማይፈጸምለት ሐሰተኛው ነቢይ እየተባልኩ ልኖር ነው? አልሄድም አለ ዮናስ። ከእነኛ ሕዝቦች ድነት ይልቅ ራሱን አስቀደመ። ራሱ ክብሩ እንዳይወድቅበት፣ ሐሰተኛው ነቢይ እንዳይባል፣ ትንቢቱ ያልተፈጸመለት ነቢይ ተብሎ እንዳይቆጠር ዮናስ አላደርገውም ማለት። የእግዚአብሔር ቃል ደግሞ ደግሞ ወደ ዮናስ መጣበት። እዚህ ሁሉ እኮ እዚህ ከለመደኝ ቦታ መገኘቴ ነው፣ ዘወር ልበል አለና ወደ ተርሴስ ለመኮብለል ገንዘብ ከፍሎ ወደ መርከቡ ገባ ይላል። በእውኑ ከእግዚአብሔር መሸሽ ይቻል ይሆን? የእግዚአብሔር ልጆች፣ እግዚአብሔር የማይገዛው፣ እግዚአብሔር የግዛቱ ወሰን ያልሆነለት፣ እኛ የምንኖርበትም ይሁን እኛ የማንኖርበት ትርፍ ዓለም ይሆን ይሆን? ለእግዚአብሔር ትርፍ ይሆናል? እግዚአብሔር የማይቆጣጠረው፣ የማያየው፣ የማይደርስበት ቦታ ይሆን ይሆን? አንዳንዴ ትልቅ የምንላቸው ሰዎች ሁሉ እንዲህ ይስታሉ። የመጀመሪያው ሰው አዳም ከበደለ በኋላ በእውኑ ለእግዚአብሔር የሚሸሽገው ቁጥቋጦና ዛፍ ይኖራል? እርቃኑን ስለሆነ በዛፍ ስር ተሸሸገ ይላል መጽሐፍ ቅዱስ። በዛፍ ውስጥ አይደለም በጥልቁ ውስጥ ወርዶ የሚያይ እግዚአብሔርን በቁጥቋጦ ተከልሎ ሊሸሸገው እግዚአብሔር አዳም አዳም እያለ ወደ እሱ ሲመጣ እሱ ግን በቁጥቋጦ ስር ተወትፎ ነበር። ልክ እንደዚህ ነቢዩ ዮናስ እግዚአብሔር እንዳይጨቀጭቀው አሁንም አሁንም ሂድ እያለ እንዳይናገረው ከፊቱ ለመኮብለል ወደ ተርሴስ ለመሄድ ተነሳ። በመዝሙረ ዳዊት እንዲህ ተብሎ ተጽፎ ነበረ። መዝሙር 139 ቁጥር 7 ላይ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት አመልጣለሁ? ወደ ሰማይ ብወጣ በዚያ አለህ፣ ወደ ሲኦል ብወርድም በዚያ አለህ። እንደ ንስር እስከ ባህር ጫፍ ድረስ ብበርም እጅህ ክንድህ ትመራኛለች፣ ቀኝህ ትይዘኛለች። በጨለማ እንኳን ብሸሸግ በአንተ ዘንድ ጨለማ የለም፣ ብርሃን ይሆናል ተብሎ ተጽፏል። ይህንን ነቢዩ መረዳት ወይም ደግሞ ሊረዳው አልወደደም። ከእግዚአብሔር ለማምለጥ ወደ ጥልቅ መውረድ፣ ወደ ሰማይ መውጣት አይቻልም። በዚያ እግዚአብሔር አለና። ዓለምን ብንዞር ከእግዚአብሔር መደበቅ አንችልም። በሁሉም እግዚአብሔር ስላለ ለብዙዎቻችን ለስህተቶቻችን ምክንያት ቁሳዊ የሆኑትን ወይም ደግሞ በጣም በእግዚአብሔር ዘንድ ኢምንት የሆኑትን ነገሮች መጠለያና መከለያ ማድረጋችን ነው። ብዙዎቻችን ኃጢአት ስንሰራ በሰው ፊት ኃጢአት አንሰራም አይደል? ምክንያቱም ኃጢአት እንደሆነ በደል እንደሆነ ስለምናውቅ በሆነ ነገር ተከልለን ወይም ጨለማን ተገን አድርገን ወይ የሆነ ግዑዝ ነገርን ተጠግተን ተከልለን ነው በደልን የምንፈጽመው አይደል? እንጂ በጠራራ ፀሐይ በተንጣለለ ሜዳ ላይ ቁጭ ብለን ኃጢአት ነው የምንለው ነገር አናደርግም። በውኑ እግዚአብሔር ከዚያ ከተጠለልንበት ነገር እንዳያየን ያ የተጠለልንበት ነገር ይከልለን ይሆን ከእግዚአብሔር? ሰዎች ሲደበቁ ወይም ሲፈሩ ለመደበቅ ሲፈልጉ ምን እንደሚያደርጉ ምን እንደምታደርጉ ታስተውላላችሁ አይደል? ዓይናቸውን ይጨፍናሉ ከሆነ ነገር ተጠግተው። እኛ ዓይናችን ጨፍነን ከሆነ ነገር መጠጋታችን ያ የሚፈልገን አካል እንዳያየን ያደርጋል እንዴ? የሚፈልገን አካል አልተጨፈነም። ሰዎች ግን እነሱ ሲደበቁ ዓይናቸውን ይጨፍናሉ። ወይም አንድ ነገር ሲወረወር ቀድሞ ምንድን ነው የሚሆን? ዓይናችን ነው የሚጨፈነው አይደል? ዓይናችን ነው የምንከልለው፣ ዓይናችን ነው የምንጨፍነው። ያ በመሆኑ ያ ወደኛ የሚላከው የሚያጠቃን ነገር ላያየን ይችላል። ሰው ይህን ያክል ነው። የዮናስም ከዚህ የተሻለ አይደለም። የዮናስ ከእግዚአብሔር መደበቅ ከዚህ ከተንጣለለው መድረክ ላይ ሆኖ ጠላት እንዳያየኝ ብሎ ዓይንን እንደመጨፈን ነው። እኛ ዓይናችን ብንጨፍን ሊያየን የሚፈልግ አካል ከሜዳ ላይ ሆነን ልንሸሸገው አንችልም። ዮናስ ሞከረ። ለማንኛውም ይህንን ቃልም አላስተዋለውም።
ወደ መርከቡ በገባ ጊዜ እግዚአብሔር ኃይለኛ ነፋስ አመጣና ባህሩን መታው። ማዕበል ተነሳ። መርከቢቱ ወደፊት መሄድም ወደኋላ መመለስም አቃታት፣ ተናወጠች። በሚገርም ሁኔታ አሁንም ነቢዩ ለጥ ብሎ ተኝቶ ነበር። ወደ ውስጠኛው ክፍል ገብቶ እዛ የተሳፈረው ሰው ሁሉ ይንጫጫል። የተለያየ አምልኮ ያለው የተለያየ ባህል ያለው ማህበረሰብ ነው እዛ ውስጥ ያለው። ነጋዴዎች የተሳፈሩበት ብዙ ዕቃ የጫነች መርከብ ነበረች፣ ከኢትዮጵያ ወደ ተርሴስ የምትሄድ መርከብ። እሱ ግን እንቅልፉን በሰላም ለጥ ብሎ ምንም እንዳልተፈጠረ፣ ምንም እንዳላጠፋ፣ ምንም እንዳልሆነ እዚያ ውስጥ በቃ አመለጥኩ፣ ከእግዚአብሔር ተገላገልኩ ብሎ ተኝቶ ነበረ። እግዚአብሔር ግን ከእሱ ቀድሞ በከባድ ነፋስ ውሃውን መታውና መርከቢቱ እንዳትንቀሳቀስ አደረጋት። የቻሉትን ሞከሩ። እዛ ያሉ ሰዎች የመርከቧንም ሸክም ለማቅለል የነበረውን ነገር ሁሉ እያንዳንዱን እየፈቱ ወደ ውሃ ለመጣል ሞከሩ። ያደረጉት ሙከራ ሁሉ በሙሉ የማይሳካ ሆነ። በመጨረሻም ስለማን ነው ይሄ ነገር የሆነው? ከመካከላችን ችግር ያለበት ሰው መኖር አለበት። ዕጣ አይሳሳትም፣ ዕጣና ዕጣ እንጣጣል፣ የወጣበት እሱ ችግር ያለበት ሰው ነው ብለው ዕጣ ሲጣል በነቢዩ በዮናስ ላይ ዕጣ ወጣ። መርከበኛው ሂዶ ሁሉንም ሲፈትሽ ዮናስ ለጥ ብሎ ተኝቶ ነበር። ሁሉም ወደ ፈጣሪው ወይም ደግሞ ወደሚያመልከው ይጮኻል። ስለምን አትጸልይም አንተ አለው። ምናልባት እግዚአብሔር ይሰማን ይሆናል፣ ከዚህ ችግር ያወጣን ይሆናል። ጩህ ወደ አምላክህ። ለምንድን ነው ሁሉም ይጸልያል፣ አንተ ግን ተኝተሃል፣ ለምን አትጸልይም አለው። ዮናስ ተኝቶ ነበር። ዕጣው ሲወጣበት በጥንቃቄ ወዲያው ሊከሱት፣ ሊጮሁበት፣ ሊፈርዱበት አልወደዱም። ማጣራት ጀመሩ። አንተ ማን ነህ? ወዴትስ ትሄዳለህ? ወገንህስ አገርህስ ወዴት ነው? የምታመልከው ስራህስ ምንድን ነው? ብለው በዝርዝር ጠየቁት። እሱም አጥር ምጥን አድርጎ እኔ ዕብራዊ ነኝ፣ የማመልከው ባሕሩንም የብሱንም የፈጠረውን እግዚአብሔርን ነው። ስለዚህ ዕጣው አልተሳሳተም፣ እውነት ነው። ይሄ የሆነው በእኔ ምክንያት ነውና ወደ ውሃው ጣሉኝ አለ ዮናስ። ወደ ውሃው ጣሉኝ። ያኔ ማዕበሉ ጸጥ ይላል፣ በሰላም ትሄዳላችሁ። እነኚህ ሰዎች ግን ከፊቱ ይልቅ ፈሩ። ሌላ ብዙ ሙከራዎችን አደረጉ። ዮናስን በአንተ ምክንያት የሆነብን ንብረታችን ሁሉ ወደ ውሃ ጣልን ከሰርን አላሉ። ምናልባት እሱን ሳንጥል እንተርፍ እንደው ብለው ወደ የብሱ ለመውጣት ሞከሩ። ብዙ ሙከራዎችን አድርገው እንዳልተሳካላቸው ሲያዩ ወደ ፈጣሪያቸው ጮኹ። በእውነት የዚህ ንጹሕ ሰው ደም በእኛ ላይ እንዳይሆን አንተ እግዚአብሔር የወደድከው ይሁን፣ ነገር ግን ደሙ በእኛ ላይ እንዳይሆን እንጠይቃለን፣ እኛ ከደሙ ንጹሕ እንሁን ብለው እግዚአብሔር ጠየቁ። ዮናስን ወደ ውሃው ጣሉት። ማዕበሉ ጸጥ አለ። በሉቃስ ወንጌል እንደተጻፈው ሐዋርያትና ኢየሱስ ክርስቶስ በአንድ ወቅት ባህር ላይ ሲሄዱ ማዕበል ተነሳ ይላል። ኢየሱስ ክርስቶስ ምን ብሎ ነበረ? ተኝቶ ነበረ። ሐዋርያት ግን ፈርተው ይጮኹ ነበረ። ቀሰቀሱትና ልንጠፋ ነው አይገድህም፣ አድነን አሉት ይላል። ኢየሱስ ግን ምን አላቸው? እናንተ እምነት የጎደላችሁ። ማዕበሉንም እነሱንም ገሰጻቸው። ማዕበሉ ጸጥ እንዲል እነሱም ደግሞ እምነት ስለጎደላቸው እምነት እንዲኖራቸው ገሰጻቸው ይላል። ልክ እንደዚያ ዮናስም ተኝቶ ነበር በመርከቡ ውስጥ። ቀሰቀሱትና ለምን አትጸልይም? እያነጻጸርን የምናየው የዮናስ ሁሉ ነገሩ የሆነው በኋላ ለሚመጣው ለኢየሱስ ክርስቶስ ትክክለኛ ምሳሌ ስለነበር ነው። ዮናስ በዚያች ቅጽበት ወደ ውሃ ሲጣል እግዚአብሔር ያዘጋጀው የዓሣ አንበሪ እስኪወስደው ድረስ ነፍሱ ተጨነቀች። በምዕራፍ 3 ላይ በምዕራፍ 2 ላይ ራሱ ዮናስ የተናገረውን እናያለን። ነፍሴ ተጨነቀች ይላል። ሳሩ ከጭንቅላቴ ላይ ተጠመጠመ፣ ሞገዱ ማዕበሉ በላዬ ላይ አለፈ። ወደ መሬት ወደ ምድር መሰረት ወደ ጥልቁ ወርድ ነበረ። የምድር መቆለፊያ መወርወሪያ መወለጃም ነበረበት። ነፍሴ እጅግ አስብ ተጨንቃ ነበር። ግን ይላል በዚያም ውስጥ መቅደስህን አይ ነበር አለ። ወደ አንተም ነፍሴም ታስብ ነበረ። የዮናስ ጸሎት ነበረ። በዚያ ውስጥ በውሃው ውስጥ ሆኖ የሚያተርፈው አልመሰለው። ያንን ያየውን መከራ ሁሉ ጸሎቱን ያቀርብ የነበር ከማን ሆኖ ነው? በዚያች ዓሣ አንበሪ ሆድ ውስጥ እስከሚገባ ድረስ የነበረውን ፍርሃት፣ የነበረውን ጭንቀት፣ የነበረውን መከራ ከዓሣ ሆድ ውስጥ ሆኖ ተረጋግቶ ይጸልይ ነበር ዮናስ። በዛች ቅጽበት ያ ታሪክ ሆኖ እኔና እናንተ በአንድ አውሬ ሆድ ውስጥ ብንገባ ምንድን ነው የሚሰማን? አጋጣሚ ሆኖ እንደው ሳይጎዳ ዝም ብሎ የሚውጥ አንድ እንስሳ ውስጥ ብንገባ በአሁኑ እንደ ዮናስ ከዚያንኛው ይሄ ይሻላል ብለን የምንጸልይበት ጊዜ ይኖረን ይሆን? እንኳን አይደለም በዚያ ጭንቅ ውስጥ ሆነን ገና ለገና እኮ መከራ ይመጣል ብለን እውነተኛውን ትተን በጭንቀት አልቀን በጭንቀት ደቀን የምንሞት ሰዎች ነን እኔና እናንተ። ገና ሰማይ ይወርዳል ይሰበራል፣ መሬት ትሰነጠቃለች፣ ትከፈላለች በሚል መላምት ዛሬ ማድረግ የሚገባንን መጸለይ የሚገባንን መስገድ የሚገባንን መመጽወት የሚገባንን ነገር ትተን ስለ ገና ወደፊት ስለሚመጣው ነገር እየተጨነቅን ጊዜያችን የምናባክን ሰዎች ነን። ዮናስ ግን ከመቅጽበት ከዚያች ጭንቀት መልስ የዓሣ አንበሪ ሲውጠው በዓሣ ሆድ ሆኖ ተቀምጦ ያችን በደቂቃ የተፈጠረችውን ነገር አሰባት። በምሕረት ባታስበኝ ኖሮ እኮ በዚያ ውስጥ ሰጥሜ እቀር ነበረ። መጨረሻ ወደ ሌለው ወደ ጥልቁ ወርጄ በዚያ እሞት ነበር። አንተ ግን ምን አይነት ረቂቅ አምላክ ነህ! ምን አይነት ቸር አምላክ ነህ! ከፊትህ ተጥዬ በድዬ ሳለ ይህን አዘጋጀህልኝ እያለ በዓሣ ሆድ ውስጥ ሆኖ ይጸልይ ነበር። 3 ቀን 3 ሌሊት በዓሣ ሆድ ውስጥ የነበረው በዚያ ሁሉ ይጸልይ ያመሰግን ነበረ። በሦስተኛው ቀን የዓሣ አንበሪ ዮናስን ተፋው ወደ የብሱ፣ ወደ አንዲት ወደማያውቃት ሰፈር ወደማያውቀው ቦታ ተጥሎ ወይም ተተፍቶ ራሱን አገኘው ዮናስ። ይህች ሀገር ማናት ብሎ ሲጠይቅ የነነዌ ዳርቻ ናት፣ ነነዌ ናት አሉት። እግዚአብሔር ስራውን እንደሰራ ገባው። ከእግዚአብሔር እንዳላመለጠ ከእግዚአብሔር እጅ እንዳልወጣ ዮናስ ገባው። በዚያች ውሃ ዳር እንዳለ አሁንም የእግዚአብሔር ቃል መጣ። እሱ ከሰፈሩ ከመንደሩ ርቆ ሲሄድ እግዚአብሔር የሚከተለው የሚያገኘው አልመሰለው ነበር። ግን አሁንም ከውሃው እንደወጣ ሄድ እንደነገርኩህ ንገራቸው አለ እግዚአብሔር። ለነነዌ ሰዎች ስበክላቸው፣ የነገርኩህን ተናገር። አሁን ምርጫ የለውም። እኮበልላለሁ ብሎ የደረሰበትን አይቷል ዮናስ። የነነዌ ከተማ የ3 ቀን መንገድ ያክል ትሰፋ ነበር ይላል። የአንድ ቀን ያክል ወደ ግማሹ ከተማ እንደገባ ዮናስ ጮኸ። የነነዌ በ3 ቀን ውስጥ ትገለበጣለች ብሎ ጮኸ። እግዚአብሔር እንደነገረው ተናገረ። በደላችሁ ኃጢአታችሁ በእግዚአብሔር ፊት ደርሷል፣ እግዚአብሔር ተቆጥቷል። ይህችን ከተማ በ3 ቀን ውስጥ ይገለብጣታል፣ ትጠፋለች። በሚገርም ሁኔታ የነነዌ ሰዎች ከመጀመሪያ ጀምሮ እስከ ንጉሡ ያሉት ወሬው በአንድ አፍታ ተሰማ። የእግዚአብሔር ነቢይ እየጮኸ ነው በከተማው መሃል፣ ነነዌ በ3 ቀን ውስጥ ትጠፋለች ይላል፣ ልንጠፋ ነው። የሰማው ሁሉ አዘነ፣ ፈጥኖ ወደ ልቡ ተመለሰ። ኃጢአት የሚሰሩ እጆች፣ ወደ ኃጢአት የሚጓዙ እግሮች ቆሙ፣ ተከለከሉ። ክፋትንና በደልን ያስብ የነበረ ልብ ሁሉ ቀለጠ ባንዴው። ከንጉሡ ወሬው ተሰማ። ንጉሡም ከዙፋኑ ወርዶ ሁሉም ሰው በማቅ ይከደን፣ እንስሳውም ሰውም ማቅ ይልበስ፣ ካልጋው ወርዶ አመድ ነስንሶ በመሬት ላይ ይተኛ፣ ላሞችም በጎችም ከልጆቻቸው ጋር እንዳይገናኙ ምንም እንዳይቀምሱ እግዚአብሔር ምሕረቱን እስኪያመጣ ድረስ ሁላችሁም ጸልዩ ብለው ንጉሡ አወጀ። መኳንንቱም ተቀብለው አስተጋቡት። ሕዝቡም እጅግ ተጨንቀው ነበርና ይህን አንድም ሰው የተላለፈ አልነበረም፣ ሁሉም ተገበረው። 3 ቀን ሙሉ እንስሳትን ከልጆቻቸው ሳይገናኙ እየጮሁ፣ ልጆች የእናታቸውን ጡት ተከልክለው እየጮሁ አለቀሱ። ሁሉ ስለ ነቢዩም ስለ ሕዝቡም የሚጨነቀው አምላክ ያንን ለነነዌ ጥፋት ተልኮ የነበረውን መዓት እስከ ደመናው ድረስ ዝቅ አድርጎ እስከ ረጃጅሞቹ ዛፎች ድረስ አድርሶ ጸሎታቸውንና እንባቸውን ተመልክቶ ነበርና እግዚአብሔር እንደገና መለሰላቸው። ለስም አጠራሩ ክብርና ምስጋና ለእሱ ይሁን። ውሸታሙ ነቢይ እንዳይባል ዓይናቸው እንዲያይ ዝቅ አድርጎ ወርዶ የነበረው እሳት ኃይለኛ ዝናብ ሲመጣ ጥቁር ደመና እናያለን አይደለ? አሁን ኃይለኛ ዝናብ ይዘንባል ብለን እንገምታለን። ልክ እንደዚያ የእሳት ድኝ በሰማይ እንደ ደመና ወርዶ ዝቅ ብሎ እስከ ዛፉ ጫፍ ድረስ ሕዝቡ ባይጸልዩ ባይመለሱ ንስሐ ባይገቡ ኑሮ አቅልጦ እንዳለት ሊያጠፋቸው እንደነበር አሳይቷቸው እግዚአብሔር ተመለሰ።
ግን በሚገርም ሁኔታ ይሄ ነቢዩን አላረካውም፣ አሳዝኖታል። ነቢዩ አዘነ በሆነው ነገር። እሱ የጠበቀው በ3 ቀን ነነዌ ትገለበጣለች ብሎ እንደተናገረው ተገለባብጣ ማየትና ያ የእግዚአብሔር ነቢይ የተናገረው የማይቀር ጠብ የማይል አንደበቱ እንዲባልለት ነበር የፈለገው። የእግዚአብሔር ምሕረት ብዙም አላስደሰተው። እኔማ ብዬህ ነበር አለ። በምዕራፍ 4 ላይ ታገኙታላችሁ ይህን ቃል። እኔ ያልኩት የፈራሁት ደረሰ። በሀገሬ ሳለሁ ይህን ነበር የፈራሁት። እኔ እጅ እናገራለሁ አንተ ምሕረት ታደርጋለህ ብዬ ነበር የተጨነኩት። እንዳልኩትም ሆነ። ከእንግዲህ ምን አለኝ? ነፍሴን ውሰድ አለ። በሕይወት መኖር ለእኔ ምን ሞቴን እመርጣለሁ፣ ሞቴን ግደለኝ ብሎ ጠየቀ እግዚአብሔር። በሕይወት ከምኖር ብሞት ይሻለኛል አለ። ይገርማል። ሰው ካልሞቱ ሰው ካልገደልኩ ወይም ሰው ካልሞተ ብሎ መሞት መኖር ለምን? ይሄ ዛሬ የምናደርገው ግን ምን ይደንቃል? አይገርምም? ለተባረኩት ልባቸው ቀና ለሆነላቸው ሰዎች ይገርም ይሆናል እንጂ ለእኔና ለእናንተ ግን የሚገርም አይደለም። እኛም እኮ እንደዛ ነው የምንለው አይደል? የተጣላን ጊዜ ካልገደልኩት እሞታለሁ አይደለምን? ለያዥ ለገራሽ ገላጋይ መከራውን በማያውቀው በማያገባው ክንዱ ሲገነጠል እባክህ ተው እባክሽ ተው እያለ እየገለገለ የእኛ ምላሽ ምንድን ነው? እሷንማ ካልገደልኳት እሞታለሁ፣ ሞቴ ይሻለኛል። ሰውን ከመግደል ሞት ይሻላል፣ ከመግደል መሞት ይሻላል። እውነት ሰውን ካላጠቃው፣ ሰውን ካላጠፋው፣ ሰውን ካላሰደው፣ ሰውን ካልበደል ብሎ ሞትን መምረጥ ከጠቀመ መሞት ይሻላል ከመግደል። ግን ሁለቱም ጥቅም አይደሉም። በዚህም ተስፋ ሳይቆርጥ ይህን ካለ በኋላ ስለምን አዘንክ? እነኚህን ሰዎች ስላተረፍኳቸው ምን አሳዘነ? በእውነት እንደ እናት ነበር እግዚአብሔር ያናገረው። እነዚህ ቀኛቸውን እና ግራቸውን የማያውቁ ከ120,000 በላይ የሚኖሩባት ከተማ፣ ብዙ እንስሳቶች ያሉባት ከተማ፣ ይችን በማዳኔ ደስ ሊል ይገባ ነበር እንጂ ስለምን ከፋህ? አንተ ምን ተነካ? ከአንተ ያጎደልኩብህ ነገር ምን አለ? ቀኛቸውንና ግራቸውን ያለዩ ሕፃናት ጭምር የሚኖሩባትን ከተማ በእነኚህ ሁሉ እንዴት ትፈርድባቸዋለህ? የሚያሳዝን ነገር በአንተ ላይ ምን ተፈጸመ አለው እግዚአብሔር። ለምን አላዝንም? እስከ ሞት ድረስ አዝናለሁ አለ። አዝናለሁ። መጀመሪያም እኔን ውሸታም ለማድረግ ነው ወደዚህ የላከኝ። አሁን እኔ ውሸታም ነቢይ ሁኛለሁ። የእነሱ መዳን ለእኔ ምኔ ነው አለ ዮናስ። በምስራቅ በኩል ተቀመጠ። ተስፋ አልቆረጠም ነበርና እንዲህ ተናግሬዋለሁና እግዚአብሔር መቼም ዝም አይልም፣ ይህችን ከተማ ገለባብጦ ያሳየኛል ብሎ የከተማዋን መገለባበጥ ላይ በምስራቅ በኩል ዳስ ነገር ሰርቶ በዛች ተጠልሎ ተቀመጠ ዮናስ። እግዚአብሔር ዮናስንም ሊተወው አልወደደም። የዋህ ነቢይ ነው። ከየዋህነቱ የተነሳ እንጂ ያምናል፣ አማኝ ነው፣ እግዚአብሔርን ያምነዋል። ገና ሳይላክ ይህን እንደሚያደርግ እንኳን የተናገረ ነው። አንተ እንደምታድናቸው እርግጠኛ ነኝ ብሎ ያመነ ነቢይ ነው። እምነት አልጎደለውም፣ የዋህነቱ ነው የበደለው። አንዳንዴ በየዋህነት መልካም የሰራን መስሎን ብዙ እንደምንሳሳት መረዳት አለብን ምዕመናን። በቤተ ክርስቲያን ስንኖር፣ ወደ ቤተ ክርስቲያን ስንመጣ እምነቱ ሳይጎለን በጣም እንደውም ያመን የመሰለን ጊዜ፣ ያወቅን የመሰለን ጊዜ ከማንጋጨው ጋር ነው የምንጋጨው፣ ከማንላተመው ጋር ነው የምንላተመው። ያወቅን የመሰለን ጊዜ የትኛውን ማክበር እንዳለብን፣ ምን መናገር እንዳለብን፣ ምን መስራት እንዳለብን መለየት ያቅተናል። ያወቅን የመሰለን ጊዜ የሰውና የእግዚአብሔር የእኛ ክብርና የሰው ክብር ይገለባበጥብናል። አንዳንዴ እናንተ አታደርጉም እንጂ አንዳንዶች ሊያደርጉ ይችላሉ። ለቤተ ክርስቲያኔ ብለው ግን ቤተ ክርስቲያን ማን እንደሆነች ሳያውቁ ከሰው ጋር የሚታገሉ ሰውን የሚጎዱ አሉ። በቤተ ክርስቲያን ውስጥ ነው። ምንድን ነው ተብሎ የሚጠየቅ እኔ ለቤተ ክርስቲያኔ ብዬ ነው ያደረኩት። በሰው ላይ ድንጋይ እየወረወሩ እየፈነከቱ ከቻሉ በዚያ በላይ እያደረጉ ለምን አደረግ አደረግ ሲባሉ ለቤተ ክርስቲያኔ ለሃይማኖት ይሞታል የሚሉ ሰዎች አሉ። በእውኑ እግዚአብሔር ለማን ሞተና ነው ሰው ገድሎ ለእምነት የሞትኩ ብሎ መናገር? በሰው ላይ ጥፋትና ጉዳት እያደረሱ እኔ ለእምነት ያደረኩት ማለት ይቻላል? የከበሩትን እያዋረዱ እንደ አንቺ ተይ እንጂ ለምን ጳጳሱን ትሳደቢያለሽ? ተው እንጂ ቄሱ ለምን እነዚህ እኔ ላይ ሃይማኖቴ ነው የማደርገው እንዲህ ብሎ ሃይማኖት የለ። እንደ ነነዌ ሰዎች ሰዎች ይሙቱ የከበሩት ይዋረዱ እያሉ ሃይማኖተኛ መሆን እንደዚህ የዋህና እንደዚህ ምስኪን ነቢይ መሆን ነው። ዮናስ እግዚአብሔርን አውቀዋለሁ የሚለው ዮናስ፣ አምነዋለሁ የሚለው ዮናስ የእግዚአብሔር ሕዝብ እንዲጠፋ ይሞግት ነበረ። የእግዚአብሔርን ሰዎች እንዲዋረዱ እንዲጠፉ እየፈለጋችሁ ትክክለኛ ጻድቅ ወይም ክርስቲያን መባል አይቻልም። እመን አይቻልም በፍጹም። መጀመሪያ የሰው ክብር ሊገባን የሰው ጥቅም ሊገባን ይገባል። ክርስቶስ ወደ ዓለም የመጣውና የሞተው ቤተ ክርስቲያን ይህንን የአማረ ሕንፃ ሊሰራ አይደለም የመጣው፣ ርስት ሊያስመልስ አይደለም የመጣው፣ ደንበር ሊከልል አይደለም የመጣው፣ ቋንቋ ሊያስተካክል መጽሐፍ ሊጽፍ አይደለም የመጣው። ክቡር የሆነውን የሰው ልጅ ለማዳን ነው። እስከ ሞት እስከ መሰቀል ያደረሰው ስለ ሰው ነው፣ ለሰው ብቻ። ለምንም ቁሳዊ ነገር ክርስቶስ አልመጣም፣ አልሞተም። ክርስቶስ መጥቶ የሞተው ሰውን ለማዳን ለሰው ብቻ ነው። እስከ ኃጢአታችንም ቢሆን ክርስቶስ ይወደናል። እስከ በደላችንም ቢሆን እግዚአብሔር ይወደናል። የነነዌን ሰዎች እስከ ኃጢአታቸው እስከ በደላቸው ነው የወደዳቸው። እንዲመለሱ እንጂ እንዲጠፉ አይፈልግም እግዚአብሔር። እኔና እናንተን ጊዜ ሰጥቶ የሚጠብቀን ኃጢአት ስላልሰራን አይደለም። ኃጢአት ቢኖርብንም እስክንመለስ እንድንመለስ ይፈልጋልና ተመልሰን ሰው እንድንሆን ይፈልጋል። እንድንድን እንጂ ኃጢአተኞች ስለሆን በድንጋይ ተወግረን እንድንሞት እግዚአብሔር አይፈልግም፣ አይወድም። አወቅን ያሉት ሰዎች ክርስቶስ በምድር ላይ በነበረበት ሰዓት እቺ ሴት በድላለች ብለው አመጡ ይላል። በሕጋችን እሷ እንደበደለችው እንደሰራችው ኃጢአት የሰራች ሴት በድንጋይ ተወግራ ትሙት የሚል ተጽፏልና ስትዘሙት አግኝተናታል። ስለዚህ ፍረድባት፣ በድንጋይ ወግረን እንግደላት ብለው ወደ ኢየሱስ ክርስቶስ አመጧት።